በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪ ሞት በመንግስቱ ሽረት የሌለበት ሕያው ባሕሪ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ስላቆየን ስሙ የተመሰገነ ይሁን። ረድኤቷ እናትነቷ የማይለየን የከበርንበት ቅዱስ መስቀሉ እንዲህ ጉባኤን የሚጠብቁ ቅዱሳን መላእክት፣ ሐዋርያት፣ ነቢያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ በረከታቸው ይደርብን። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ ስዩማን ቀሲስ ምህረት የሀገረ ስብከቱ ስራ አስኪያጅ፣ ክቡር ሊቀ ሊቃውንት የኔታ ዝራ ሐዲስ በመንበረ መንግስት መድኃኔዓለም የአራቱ ጉባኤያተ መጻሕፍት ምስክር መምህርና የደብሩ አስተዳዳሪ፣ ክቡር የኔታ መጋቤ ብሉይ ወሐዲስ የኔታ ሐረገወይን ሐዲስ የደብረ ሃይማኖት መካነ ኢየሱስ ቤተ ክርስቲያን የመጻሕፍተ ብሉያት የሐዲሳት የሊቃውንት መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን፣ የምስክር መምህራን፣ አባቶች፣ የዚህ ገዳም አበምኔት የኔታ ፍሬ ስብሐት፣ ሁላችሁም በየማዕረጋችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እኔ ይህን ሁሉ ነገር ሳይ፣ እነዚህ ሁሉ ነገሮች ከማታ ጀምሬ ሳይ ደስታ ሳይሆን የተሰማኝ መደንገጥ ነው። እንዲያውም ጥፋ ሁሉ የሚለኝ ነገር መጥቶ ነበር። የእውነቴን ለመቀለድ አይደለም። አሁን ሌሊት ወደ አንዱ ሀገር ሁሉ ልሄድ ሁሉ አስቤ ነበር። ለምንድን ነው እንደዚህ ያሰብኩት? ሳየው ያልሄድኩበት ምክንያት እግዚአብሔር ስለሚቀየመኝ፣ ብፁዕ አባታችንና መምህሮች እንዳይረግሙኝ፣ እናንተ ደግሞ አየልጅ ነገር እንዳትሉኝ ብዬ ነው እንጂ ይሄንን መሸከም የምችልበት ትከሻ የለኝም። እኔ በእውነት ማለት ነው። እግዚአብሔር በሚያውቀው እንዲህ የማደርግበት አውጥቻ አውርጄም ሳስበው ቀለም ብቻውን ጉባኤ ቤትን አይመራም። ቀለሙንም ቢሆን ያስተካከልኩ ሰው አይደለሁም። እና አንድ በቤተ ክርስቲያን የሚኖር ሰው፣ በቤተ ክርስቲያን ለአገልግሎት የሚመደብ ሰው፣ ለመምህርነት ለሌላም ተልእኮ የሚመደብ ሰው አገልግሎቱ የሚለካበት አራት ነጥቦች አሉት። የመጀመሪያው ከተልእኮው ክቡርነት አንጻር ነው። ሁለተኛው ደግሞ ከተሰየመበት ቦታ አንጻር ነው። ሶስተኛ እሱ ከተካቸው የቀደሙ ሰዎች ክብር አንጻር፣ አራተኛ ካለበት ዘመን አንጻር ነው። በዚህ በአራቱ ሰውየው ተለክቶ ቀሎ የተገኘ እንደሆነ አገልግሎትን አባክኖታል ማለት ነው። የመጀመሪያው ከተሰየመለት መልእክት ክብር አንጻር የሚለው፣ ለምሳሌ አሁን በዚህ ቦታ ስንቀመጥ፣ እኔም ስቀመጥ የቆምኩበትና እዚህ ቁጭ በል የተባልኩበት መልእክት በጣም የከበረ ነው። በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሰው ሆኖ በመጣ ጊዜ ሶስት መሰረታዊ ችግሮች ነበሩ። አንደኛው የቤተ መንግስት ችግር ነው። ሁለተኛው የቤተ ክህነት ችግር ነው። ሶስተኛው ደግሞ የነፍሳት ችግር ነበረ። እነዚህን ለመፍታት መድኃኒታችን ኢየሱስ ክርስቶስ ያደረገው ትምህርት ነው። በትምህርት በኋላ ከትምህርት ወደ የት አደረሰ? ወደ ስርየትና ወደ ድህነት አድርሷል። ከቤተ መንግስቱ ጋር ትግል አልገጠመም፣ ወይም ደግሞ ጠብ አላነሳም። እሱ የተወለደባት እስራኤል በሮም አገዛዝ ስር ነበረች። ከነሱ ጋር አልታገለም። ዝም ብሎ አስተምሮ ነው የጀመረው። እና ያ አሁን በሀገራችንም ያለው መንፈሳዊም ሆነ ስጋዊ ችግር የሚፈታው በትምህርት ነው። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ የችግር ሁሉ ቅዱስ ዮሐንስ አፈወርቅ ሲናገር እስመ ተኀጥኦ ሊቅ ግብር እኩይ ውእቱ ወጥንት ለኩሉ ሀከክ፣ የመምህር መታጣት ይጎዳል፣ የጦርነት ሁሉ ምንጭ የመምህር መጥፋት ነው ይላል። ሊቀ ሐመር ወይም ካፒቴን እንደሌላት መርከብ፣ ንጉሥ እንደሌለባት ሀገር መምህር የሌለው ሕዝብ ይጠፋል ይላል። ስለዚህ ትምህርት የመፍትሄ ሁሉ ምንጭ እንደሆነ በአግባቡ ያልያዘው ሰው ሲያስተምር ደግሞ የጦርነት ሁሉ ምንጭ ያደርገዋል ማለት ነው። እና ይህ ክቡር እግዚአብሔርን የምናውቅበት፣ ክርስቶስን የምንሰማበት፣ ውስጣችን የሚታደስበትን የክርስቶስን ቃል አዋጅ ነጋሪ መሆንና ወንበር ተክሎ ማስተማር እጅግ የከበረና ክቡር መልእክት በመሆኑ ይህንን እኔ እሸከመዋለሁ ብዬ ባሳስብ እንደማይሆንልኝ ነው የምረዳው። ይህንን እምነተ ጎደሎ ሁኜ አይደለም፣ ግን አቅሜን ስለማውቀው ነው። ደግሞም ትሁትም ሆኜ አይደለም። ትሁት የሚሆን ሰው ቅድስና ያለው ሰው ነው። እንደኛ ያለው ሰው ቢናገር ራሱን ዝቅ ቢያደርግ እንኳን የውስጡን ማንነት ከመናገር በቀር ትህትና ልንልለት አንችልም። ስለዚህ ያ ክርስቶስ ያከበረው ወንጌል፣ የሞተለት ወንጌል፣ አምላክ ተወልዶ የተሰበከ፣ አምላክ ተርቦ ተጠምቶ ደህይቶ ሙቶ የጸና ወንጌል በእኔ ይነገራል ብዬ ሳስብ ማይሆንልኝ ይሆንና አንዱ የሚቸግረኝ ይሄ ነው። ሰው አገልግሎቱ የሚለካው ይሄ ነው። የአገልግሎቱ ክብር የሰውየውን ክብርም ካላሳደገው አገልግሎቱ ያለ ቦታው አርፏል ማለት ነው። ሁለተኛው ደግሞ ሰው የሚለካበት ከተሰየመለት ቦታ አንጻር ነው። የተሰየመለትን ቦታ እንደሚገባው ካልሆነ ሰውየው አሁንም አገልግሎቱን አባክኖታል። ቦታው ቅዱስ ቢሆን እንኳን ለቦታው ያልተገባ ሰው ቦታው አሽቀንጥሮ ይጠለዋል እንጂ በቦታው ብቻ ሊቀደስ አይችልም። ለምሳሌ ሳጥናኤል ከመላእክት ከተማ እንደነበረው ነው። ከመላእክት ከተማ መኖር እንኳን ቢሆን አያጸድቅም። እንኳን እዚህ ገዳም መኖር ማለት ነው። አስወርውሮ ያስጥላል ማለት ነው። እና ይህም ቦታ ሲታሰብ ልዩ ልዩ በኋላ እንደ ቅድም የሰማችኋቸው ሁሉ ክብሮች ያሉት ነው። አሁን በዚህ ቦታ እኔ ስቀመጥ የምናኔውም አደራ አለ። አባቶች እናቶች እዚህ ገዳም የሚኖሩ ሰው ሰውኛውን ስናየው አይ ማኅበረ ሥላሴ ነው እንጂ ዋልድባ ነው እንጂ ይሄ ገዳምማ ቀላል ነው፣ ውሃ አለ፣ እንደፈለጉ መታጠብ ይቻላል፣ መጠጣት ይቻላል፣ ይሄማ ቀለል ያለ ገዳም ነው ብለን ልናስብ እንችላለን። እንደዚህ ገዳም መከራ የሚጸናበት ገዳም ግን የለም። አባቶች በጥብቅ ፈተና ታግለው ተርበው፣ ስጋ በጣም አስቸጋሪ ነው። እኛ እንደምናስበው አይደለም። መነኩሴ ቢሰግድ በሽታ ይጸናበታል። ሰውነቱን ቢንከባከብ ደግሞ ኃጢአት ይሰለጥንበታል። በሁለቱ መከራ ውስጥ የሚኖር ነው እና በዚህ ውስጥ ተቸግረው ተርበው ተጠምተው ታመው ይህን ሁሉ ችለው ነው የሚያስተምሩኝ ማለት ነው። ከመቁንናቸው ከፍለው ማለት ነው። እነሱ ተርበው ያቆዩትን ገዳም እኔና የኔ ተማሪዎች ቢፈቱትስ ብዬ የምሰጋለሁ። ደግሞ አይፈቱትም። በእርግጥ ግን ያንን ሰውን ማስተዳደር በጣም ከባድ፣ እንጨት ቢሆን ወይ በምሳር ድንጋይ ቢሆን በመዶሻ ይፈለጣል። የሰውን አይምሮ አስተካክሎ ማስተዳደር ከባድ ነው። ከመምህሮቼ የተማርኩት ቀለም ብቻ ሳይሆን አስተዳደርም ይችላሉ። ሰውን ማስተዳደር መለካት መቻል። ሰው አይምሮ ግዛን ያለው በግ ነው። አይምሮ የሌለው በግ ቢሆን በእንጨት ይነዱታል እንደፈለግ ነው፣ ወደ ምስራቅም ወደ ምዕራብ። በመብቱና በስልጣኑ በግዛኑ የሚታደደር ሰውን ማስተዳደር ጭንቅ ስለሆነ ለዚህ ቦታ እመቤታችን ለነበረችበት፣ ክርስቶስ ለነበረበት፣ ቅዱስ ያሬድ እያዜመ ለተረጎመበት ለእነዚህ ሁሉ ቦታ የማይሆን ነገር ቢኖረኝስ ብዬ ሁለተኛው የሚቸገረው ይሄ በዚህ ነው። ሶስተኛ አንድ መንፈሳዊ አባት ወይም አገልጋይ መምህር አገልግሎቱ የሚለካው ከተካቸው ሰዎች አንጻር ነው። ከተካቸው ማለት በእነሱ እግር የተተኩት ሰዎች ክብር የሰውየውን ክብር ያሳያሉ። ምን ማለት ነው? በእነሱ እግር የተተካው ነኝ ብሎ እነሱ እንደነሱ ካልሆነ ይህ ምንድነው? ልጅ አይደለም ማለት ነው። አሁን ከፍ ብለን የመጽሐፍ ትምህርት ቤት ሲባል አሁን ያሉትን መምህሮቻችን እዩዋቸው። የኔታ ሀረገወይን ሐዲስ ብሉያት ሐዲሳት ያስተማሩ ፍጹም ትዕግስት ያላቸው ናቸው። በእውነት ማለት ነው። ተማሪ ጥያቄ አብራርተውለት አልተመለሰልኝም ቢላቸው እንኳን አይ እኛ እንግዲህ ይህንን መልሰናል፣ እንግዲህ ከዚህ የተረፈውን አንተ ሊቁ ተርጉመው ነው የሚሉ። በፍጹም ይስቃሉ እንጂ አይቀየሙም ማለት ነው። እንዲህ ያለ ትዕግስት ፈጽሞ አይቻልም። ፍጹም ታጋሽ ናቸው በእውነቱ ማለት ነው። በዚህ ዘመን አሁን የሃይማኖት ሁሉ ዋጋው የሚለካው በትዕግስት ነው። ረሃብ የሚችሉ ናቸው። ሁሉንም በዝምታ የሚገፉ ናቸው። ውስጣቸው በበሽታ ይጎዳ እንደሆነ ስጋለው እንጂ የምንም የነገር እሳት ወጥቶ የእሳቸው ሕሊና ማንንም ጎድቶ ተኩሶ አያውቅም። ይህንን ትዕግስት መቻል፣ ረሃብ ችሎ ማስተማር እጅግ በጣም የማይቻል ነው። መታገስ ይሄ ነው። የኔታ ሊቀ ሊቃውንት ዕዝራን ስሄድ የእሳቸው ትሕትና እኔ አሁን ባለቅስ ኖሮ ስሜት ይሆንብኛል ወይም መመጻደቅ ነው። ሌላ ምን ይሆናል? ባለፈው ጉባኤ ቤቱ አዲሱ ጉባኤ ቤት ተጠናቆ የኔታ ሊቀ ሊቃውንት ዕዝራ ሐዲስ ከአዲሱ ጉባኤ ቤት ስንገባ ወንበሩ ላይ ትምህርት ሊጀምሩ ሲሉ የካቲት 21 ቀን አልቅሰው ነው ወንበር የጀመሩ።
እኔ ከዚህ ወንበር ላይ ማስተማር አልችልም። መምህሩ መድኃኔዓለም ነው፣ እኔ አይደለሁም። እናንተ ከታች ያላችሁ ተማሪዎች ናችሁ፣ እኔ ከላይ ያለው መምህር ነኝ፣ ተማሪ ነኝ። መምህሩ ኢየሱስ ክርስቶስ ነው ብለው እንባቸውን ወደ ወንበሩ ረጭተው መድኃኔዓለም አንተ ወንበሩን ተረከበው፣ አንተ አስተምር ብለው ነው የጀመሩ ማለት ነው። እሳቸው ሌሊቱን ሙሉ እየጸለዩ እግር እስኪነቃ ድረስ የብሉያት የሐዲሳት የሊቃውንት የመነኮሳትን ትርጓሜ እንደሳቸው በአእምሮው አጠቃሎ የያዘ ሰው የለም በእውነት ማለት ነው። ያንን ይዘው እንኳን መጨረሻ ላይ የዛሬ 2 ዓመት የነገሩናል አብይ ጾም ላይ ተርጉሜ መጽሐፉን የኔታ እኔ እያነበብኩ እሳቸው በቃላቸው እየተረጎሙ እንኳን እኩል ልዘልቅ አልችልም በእውነት። ያንን እንዲያርገው እየተረጎሙ እንኳን ምንድን ነው ያሉን? ከጀርባቸው የመድኃኔዓለም ስዕል አለ ከላያቸው ላይ፣ እሱ ነው የሚተረጉም፣ እኔ አይደለሁም። ጉባኤውን ስጨርስ ባጎደልኩት ይቅር በለኝ ብዬ ወደ ቤት እገባለሁ ነው ያሉት ማለት ነው። እሳቸው ሌሊቱን ሙሉ በጸሎት እየኖሩ፣ በትጋት እየኖሩ፣ በትህርምት እየኖሩ፣ ስቃይ ችለው እየኖሩ አብነቱን ወስነው ይዘው የያዙትን ወንበር እንደኔ ያለ ምስኪንና አፈቀላጤ ከመሆን በቀር ምንም የሌለው ሰው ይይዘዋል ብዬ ሳስብ በጣም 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 ነው የሚጨንቀኝ ማለት ነው። ፈሊጣቸው ትትና ተማሪያቸውን እንኳን አፉን ሞልተው አያዙም የኔታ። ባለፈው እንዲያውም ሲሚንቶ ይምጣ ሲባል ሲሚንቶ የሚወርድ ነበረ፣ በፈሊጥ ነው ማለት ነው። የሚወርድ ነበረ፣ ግን በሳንቲምም ቢሆን እናስመጣዋለን እና ያሉን የኔታ ማለት ነው። ከዛ እንዲህ አድርጉ ተማሪ ተነስና እንዲህ አድርግ አይሉ። ከዛ ተማሪው ራሱ ተነስቶ ሄዶ ያመጣል ማለት ነው። ለእያንዳንዱ ሰው ፈሊጥ የሚያውቁ፣ ደስታ ለሚገባው ደስታ፣ ሐሜት ችለው ታግሰው የሚኖሩ ናቸው ማለት ነው። ይህንን ፈሊጣቸውን ጥበባቸውን የሌለኝ በመሆኑ እንዴት አድርጌ እተካዋለሁ? ከዚያ ከፍ ሲል ሌሎች አባቶቻችን ይሄ ወንበር ሰው የሚለካው አገልግሎት የሚመጠነው ከሱ በላይ ባሉት ሰዎች ነው። የነገሌን ወንበር ይዞ የታደረሰው መባል አለ ማለት ነው። የእነዚህን አባቶች ትሑታን ሊቅነት ያላቸው፣ ትዕግስት ያላቸው፣ ሐሜትን ታግሰው የሚኖሩ፣ ከፍ ስንል በዚህ ቦታ ስንኖር መምህር ኤስድሮስ 300 ሊቃውንት መጻሕፍትን በቃላቸው ያጠኑበት ቦታ ነው። የኤስድሮስ ወንበር ተብሎ የያዘ ሰው 20 30 መስመር የማይሸመድድ ሰው እንዲህ ቢባልም ጭንቅ አይሆንም እንዴ? ይጨንቃል። ይህ ሁሉ ችግር አለ። ይሄ ገዳም በምንኩስና የእንጦንስ፣ በትርጓሜ የቄርሎስ፣ በሃይማኖት የክርስቶስ ቦታ ነው። በዚህ ቦታ እንጦንስን ተክቼም መናኝ አይደለሁም። ቄርሎስን ተክቼም ትርጓሜ እንደሱ አልችልም። የክርስቶስ ሕይወት እንኳን የሌለው ሰው በተካው አንጻር የክርስቶስን ምትክ አሁን ይህ ቦታ ልዩ የሚያደርገው የዚህ ቦታ መምህር በምንኩስን በምናኔው እንደ እንጦንስ መሆን አለበት። አስተምሮ መውረድ ብቻ አይደለም፣ ምናኔ ይጠበቅብኛል። ከዛ አስተምሮ ትርጓሜ ይጠበቅብኛል እንደ ኤስድሮስ፣ ምናኔ እንደ እንጦንስ ይጠበቅ፣ ሃይማኖትን ማመስጠር እንደ ቄርሎስ ይጠበቃል። እንደ እመቤታችን ባሕታዊ መሆን ይጠበቃል። እዚህ እንደተቀመጠችው ምንኩስናንም ትምህርትንም አንድ ላይ ማስኬድ ጭንቅ በመሆኑ ከተካሁት ከነሱ ከአባቶች እግር አንጻር ሳየው አይቻለኝም። ቅዱስ ዮሐንስ አፈወርቅ ተምሮ ጉባኤ ቤት እንደጨረሰ ጉባኤ ቤት ገብቶ ገዳም ገብቶ ያልተሸከሸከ ገብስ በሚዛን እየበላ ነው ብሉይና ሐዲስን በቃሉ የወሰናቸው ማለት ነው። ይሄ ወንበር የነ ቅዱስ ዮሐንስ አፈወርቅ ወንበር ነው በእውነቱ ማለት ነው። ስዕሊቱ አፈወርቅ ብላ እስከምትተረጉምለት ድረስ ቅዱስ ቄርሎስ ብሉይ ሐዲስን ተምሮ ገዳም ገብቶ ሕይወትን አጥንቶ በክንፍ ከሚበሩ በደመና ከሚሽከረከሩ ቅዱሳን በላይ ሆኖ የተረጎመው ትርጓሜ ነው። ሕይወትም እውቀትም የሚፈልግ በመሆኑ ተልእኮው ጭንቅ ነውና አይቻለኝም ብዬ በዚህ እሰጋለሁ። የመጨረሻው ነገሩ ይከብዳል። አንድስ መንፈሳዊ አገልጋይ የሚለካበት ሲባል የነገሌን ወንበር ይዞ ይሄን ነግሬያቸዋለሁ። አራተኛው ደግሞ ትልቅ መምህር ወይም አባት የሚባለው ዘመን ሲስተካከልለት የሚመራ ሳይሆን ክፉ ዘመንን የሚያሻግር ነው። በዚህ ዘመን ቅዱስ ዮሐንስ አፈወርቅ የሚደነቀው ያን ዘመን ስላሻገረ ነው። ቅዱስ ቄርሎስ የነ ንስጥሮስን እሳት ስላሻገረ፣ ቅዱስ አትናቴዎስ ያን ያህል የአርዮሳውያንን ተንኮል ተሸክሞ ቤተክርስቲያንን ይዟት ስለተሻገረ፣ ሌሎችም ቅዱሳን አባቶቻችን እነ ተፍጻሜተ ሰማዕት ቅዱስ ጴጥሮስ መተርጎም ብቻ ሳይሆን እንግዲህ ከዚህ በኋላ የሚመጣው ትውልድ መከራ ስለማይችል የእኔ ደም የሰማዕታት ድንበር ይሁን፣ ሰማዕትነት በእኔ ይብቃ ብለው በሕይወት የሚያቆዩ ናቸው። ስለዚህ ያንን አንድ መምህር ሕዝብን ከክፉ ዘመን ካልታደገ መምህር አይደለም ማለት ነው። ይሄንን አባ ይችለዋል ብዬ ሳስብ አይሆንልኝም። ይሄንን ማለት አሁን ይህን በዚህ ዘመን ሰው ጆሮም አይምሮም ያጣበት ጊዜ ነው። ጆሮም የለውም፣ እውቀትን እውነትን መስማት አይፈልግም። አይምሮም የለውም፣ አስቦ አይሰራም፣ አስቦ አይናገርም። መጠቅለሌ አይደለም ያለው አለ። በእንደዚህ ያለ ዘመን መምህር ሆኖ መገኘት በጣም ጭንቅ ነው። ተው እንደዚህ አታድርግ፣ ወደ ምስራቅ ተው ቢባል ዘረኛ፣ ወደ ምዕራብ ተው ቢባል ጎጠኛ፣ ወደ ሰሜን ቢባል ምናምንኛ መንደረኛ፣ ወደ ደቡብ ቢባል ምንኛ፣ ደግሞ አንዱ ብድግ ብሎ ባንዳ ይላል። በዚህ ዘመን አባት መሆን እንዴት ያለ ጭንቅ ነው። በዚህ ዘመን መምህር መሆንስ እንዴት ያለ ጭንቅ ነው። ማንስ ይሰማል? ቅድም የተደረገው ቅኔ እንደዚህ እንትን እንደዚህ ያሉት በወታደር የመሰሉኝ ሰውዬ ማለት ነው። መነኩሴ በወታደር ይመሰላል፣ ግን በሆነ ወታደር ግን አይመሰልም። በሆነ ክፍል ወታደር አይመሰልም። አጠቃላይ ጤና ባለው ወታደር ሁሉ ይመሰላል። ጤና ባለው ቅድም የተጠቀሰውም ሆነ ሌላውም ሆነ ጤና ባለው ወታደር መነኩሴ ይመሰላል። ግን የዚህኛው የዚህኛው ማለት ግን ነውር ነው። ይሄ ዋጋ ያስከፍለናል። ይህንንም ጠንቅቆ ማወቅ ይገባል። ቤተ ክርስቲያን የሁሉም ማህፀን ስለሆነች ማለት ነው። እና አሁን ካሉበት ቦታ ሆኖ የሌላውን ቦታ ቢገስጹ ዘረኛ ይባላል። ያሉበትን ቦታ ደግሞ ቢገስጹ ባንዳ ይባላል። በዚህ ዘመን እንዴት ምኖ መምህር መሆን ይቻላል? በእኔ አቅም ማለት ነው። አባቶቼ ችለውታል። የሁሉ ስለሚያስቸግረኝ በጣም ስለሚጨንቀኝ የመጨረሻ የምነግራችሁ ነገር አንደኛ አሁን የሰቀላችሁትን እኔን ከፍ ያደረጋችሁትን ሰረገላ እንድታወርዱት ነው የምለምናችሁ ማለት ነው። እንዲሁ በጣም እንዲህ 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 ያደርጋል እንዲህ እንዲህ ያደርጋል አትጠብቁኝ። ኋላ ከፍ አድርጋችሁኝ ወርጄ ስታገኙ ከምትጠሉኝ አሁን አውርዱኝና ስሰራ ከፍ ታደርጉኛላችሁ። ይሄ ይሻለኛል፣ በኋላ እንዳትጠሉኝ። ስለዚህ አሁን እኔ ላይሆንልኝ ይችላል። እግዚአብሔር እንዲረዳኝ መለመን ነው። ሌላው እንድትታገዙኝ ነው። ልጅን ማሳደግ እንጂ ልጅን ማባረር አይገባም። ስለዚህ ባጠፋ ብሳሳት ማሳደግ ነው። እኔ አሁን ነገ አሁን ብድግ ብላችሁ በዚህ አጠገብ የኔታ ጥበቡ አለ፣ በረከታቸው ይድረስ። የእሳቸውን ቡራኬ የለመድነው የኔን መስቀል መጥቶ ተሳልሞ ፈውሰኝ ቢለኝ አይሆንልኝም። ስለዚህ ተመልከቱ፣ እኛን ወደ እነ የኔታ ማሳደግ ነው እንጂ እኛን እነ የኔታን አድርጎ ማሰብ ነውር ነው። እስከምናድግ ጠብቁን፣ ደግሞ ማሳድጉን ማለት ነው። ስለዚህ ማሳደግ ይገባል። እኔ እንደ የኔታ ዕዝራ እንደ የኔታ አረጋዊ ብትሉኝ አይሆንልኝም። የአሁን ልጆች አንችልም። ስለዚህ ማሳደግ አሁን የምንነግራችሁ ይሄ ነው። በጸሎት ሁላችሁንም በቅዱስ ያሬድ በአቡነ ሰላማ በሰማዕቱ በቅዱስ ቂርቆስ የምነግራችሁ ሁላችሁም ምዕመናንም ሆነ ሁላችሁ ገብረ ኪዳን ብላችሁ ስትጸልዩልኝ እንድትሉ ነው። ቢያንስ አንድ ጊዜ ከምትጸልዩ ጸሎት ስሜን አንሱልኝ። በጣም ስግብግብነት ሊሆን ይችላል በእውነቱ ማለት ነው። ግን ደግሞ ለእናንተው እንደሆን ነው እንድጠቅም ሰይጣን እንዳይጫወትብኝ ማለት ነው። ስለዚህ በጸሎት እንድታስቡኝ እና የኔታን ደግሞ እኔ በቀደም ለየኔታም ነግሬያቸዋለሁ። የኔታ ሊቀ ሊቃውንት ዕዝራ እኔ አሁን ራሴን የቻልኩ ልጅ አይደለሁም። ራሴን የምችለው ከእናንተ ከእርስዎ ጋር ነው ብያቸዋለሁ። እናንተም ቢሆን መምህር ሆኗል ሳይሆን ባጠፋው ጊዜ ለምንድነው እንደዚህ ያደረግ ብላችሁ እንድትቆነጥጡኝ እፈልጋለሁ። ምዕመናንም ሁሉም ነገር እንድታደርጉልኝ። የመጨረሻ የምናገረው እኔ ማስተማር ስራዬ ማስተማር ነው እንጂ ተማሪዎች ቢርባቸው ከገዳሙ ጋር ይራባሉ፣ ቢጠግቡ ከገዳሙ ጋር ይጠግባሉ። መጥገብ እንኳን የለም በልተው ያድራሉ ከበሉ ማለት ነው እንጂ እኔ እንግዲህ ስለዚህ ምን ልላችሁ ፈልጌ ነው የሚሰለቸኝ ነገር ቢኖር አዲስ አበባ ጉባኤ ተዘጋጅቶ ለአባ ገብረ ኪዳን ጉባኤ ማሰባሰቢያ አላደርግም። ባህር ዳር ተዘጋጅቶ እንትን ከተማ ተዘጋጅቶ የሚባል አላደርግም። ምክንያቱም ሰው መነኩሴ ሲባል ሳንቲም ትዝ እንዲል እስከሚለው ድረስ ሆኗል አይምሮ ማለት ነው። ስለዚህ እንደዚያ እንድታሰቡ ስለማልፈልግ አልለምናችሁም። ጉባኤም በዚህ ስም አላደርግም። ከሰጣችሁ ስጡ፣ በቀር ተውት። ጥሪያችን እየበላን ቢሆን እንደሆነው እንሆናለን ማለት ነው። ስለዚህ ከሰጣችሁ ትሰጣላችሁ። ወደፊት ምንም አይነት ነገር ሊኖር አይችልም። የምትችሉ ሰዎች ግን አስባችሁ እንድትሰሩ እኛም ይሄኛውን ስራ እንድንሰራ ይፈቀድልን። ሳንቲም እንድንሰራ ሳንቲሙን እናንተ ስሩ፣ እኛ ደግሞ ይሄኛውን እንስራ ለማለት ነው። መጨረሻዬ እንዲያምር ቤተ ክርስቲያንን የሚሰሩ እንጂ የሚበጠብጡ ያላደሉ ንጹሐን ደቀ መዛሙርት እንዲነሱ አባቶችን እንዳላሰድባቸው ሁላችሁም በጸሎት አስቡኝ። ከዚህ ውጭ ግን ብፁዕ አባታችንም እንደ ልጅ ጠርተው እንዲቆነጥጡኝ እፈልጋለሁ። መጨረሻ ላይ ግን የምናገረው ይህም ሁሉ ነገር ያደረገ ፍቅር ነው። ስለዚህ ከምስራቅም ከምዕራብም ከሰሜንም ከደቡብ ከየትኛውም የመጣችሁ አባቶቻችን ሊቃውንቱ እዚህ ያሉት የቤተልሔሙ የዙራባው እኔ ሄጄ ጫማቸውን ልስም የሚገባኝ ነው እንጂ እዚህ የሚመጡ ሰዎች አይደሉም። በእርግጥ የመጡ ለእግዚአብሔር ጉባኤ ነው። ለእኔ ቢመጡ ደግሞ የልጅ ፍቅር ይሆንላቸዋል ማለት ነው።
ለቦታው ሲመጡ በረከት ይሆንላቸዋል። እነዚህ ሁሉ ያመጣችሁ ፍቅር ነው። እንግዲህ ምን ይባላል? ልጅ ወደ ላይ ይመርቃል። የፍቅር አምላክ ዋጋ ይክፈልልኝ። የብፁዕ አባታችን ቡራኬ ይድረሰን። የቅዱስ ያሬድም በረከት እንዲያድርብኝ ሲሆን ዜማ እንዲጨምርልኝ ማለት ነው። ሲሆን ዜማ እንዲጨምርልኝ ካልሆነ የያዝኳትን ሙያም እንዲያቃናልኝ ቅዱስ ያሬድንም እንዲረዳኝ እናንተም በጸሎት አስቡኝ። ወስብሐት ለእግዚአብሔር። ይቆየን።
ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ ተምኔታቸውን ሁሉ እግዚአብሔር ይፈጽምልን። ከዚህ በመቀጠል የብፁዕ አባታችን ቃለ ምዕዳንና ቡራኬ ነው የሚቀረን። ከዛ የመሰረት ድንጋይ። ከዚያ በፊት አንድ ምስጋና የገዳሙ መምህርና ማህበር ይቅረብልን ብለዋል። ምስጋናው ይሄ ጉባኤ በዚህ መልክ እንዲዘጋጅ ያደረገው ገዳሙን የሚረዳው በባህር ዳር የሚገኘው የምዕመናን ኮሚቴ ነው። ሀሳቡ ራሱ ከሀሳቡ ጀምሮ ከገዳሙ መምህርና ማህበር ጋር በማበር ሰዎች እንዲጠሩ፣ ጉባኤ እንዲደረግ፣ በይፋ እንዲገቡ መደረግ አለበት የሚለው ሀሳብ የነዚህ ምዕመናን እዛ ባህር ዳር ያለው ገዳሙን የሚረዳ ኮሚቴ ነው። ኮሚቴው ከዚህ በፊት ጣና ቂርቆስ ታድሷል። እንደምታውቁት በቅርብ ጊዜ ነው የተመረቀው ብፁዕ አባታችን ከመጡ በኋላ እና ያ ብዙ ድካም ያለበት ነው። ምክንያቱም ጥንታዊ ቅርስ ስለሆነ ሴቶቹ ባያዩትም ወንዶች እንደምናየው በጥንቱ በኖራ እና በጥንቱ ቀይ የባህ ድንጋይ ተፈልጎ ከየትም ቦታ ነው የሚሰራው። አድካሚ ነው፣ በጣም ብዙ ዓመት የፈጀ ነው። በጣም ኖራው ራሱ ቱሪዝም ቢሮ የክልሉ ባለሙያ አስጠንቶ መሬት ውስጥ ቀብሮ አንድ ዓመት በላይ ተጠብቆ በብዙ ድካም ነው የተሰራ። ብዙ ወጪ ይጠይቃል፣ ብዙም ድጋፍ ይጠይቃል። ቅርሱም መጠበቅ ስላለበት የሀገርም ሀብት የዓለም ሀብት ስለሆነ ማለት ነው ጣና ቂርቆስ። በዚህ ስራ ውስጥ ይሄ ባህር ዳር ያለው ኮሚቴ ከፍተኛውን ተጋድሎ ተወጥቷል። ዛሬም ይሄን ወጩን አውጥቶ መስተንግዶውን ብዙውን ከገዳሙ ማህበር ጋር ያደረገው ይሄ ኮሚቴ ነው። ለዚህ ኮሚቴ ከውጭም ከውስጥም እዚህ ያለነው ሁሉ ከፍ ያለ ምስጋናችን እንድናቀርብ ጠይቃለሁ። ማንሳት የማንችላቸውን ኮሚቴዎች ሁሉ በዚሁ እናመሰግናለን። አሁን የመጨረሻውን የብፁዕ አባታችን ምዕዳንና ጸሎት ይደረጋል። ከዚያ በኋላ ምንድን ነው የምናደርገው? የመሰረት ድንጋዩን በአግባቡ የመጨረሻው መሰረት የኔታ አራቱ መሰረት አንስተዋል። ሶስቱ ተፈጽሟል። አራተኛው የጉባኤ ግንባታው የድንጋዩ ሲፈጸም ካሜራዎቹ ቀድመው ይሄዳሉ። ቀድመው ሄደው ቦታ ከያዙ በኋላ ብፁዕ አባታችንና መምህራኑ ከቤተልሔም ከቅድስት ቤተልሔም ጀምረው እነ ታሳዩ ሌሎቹ እዚህ እንሄዳለን። ሌሎቻችን አንሄድም፣ ቦታ አይበቃም፣ ትርምስ ነው የሚሆነው። ቀረጻ ማካሄድ አይቻልም። ካሜራዎቹ ሄደው ቦታ እስከሚይዙ ድረስ የቦታው የድጓ መምህር አንድ አቡን በዜማ እሳቸው ጠይቀው መከልከል ስለማይቻል ያቀርባሉ። በጸሎቱ በዚሁ ተጠናቆ ከዚያ መሰረት ድንጋዩን ያስቀምጣሉ። አሁን ብፁዕ አባታችን ምዕዳናቸውን፣ ምክራቸውን፣ ቡራኪያቸውን፣ ጸሎታቸውን እንቀበላለን።